በዓለማችን silent killer ወይንም ደግሞ በመባል ይታወቃል። እንግዲህ የደም ግፊት እንዲሁ ዝም ተብሎ ብዙዎችን እየፈጀ ያለ በሽታ ነው። እንግዲህ የደም ግፊት ዓለማችን ላይ ከ1.2 ቢሊዮን በላይ ሰዎች በዚህ የደም ግፊት በሽታ ተይዘዋል። ልንከላከለው የምንችለው ነገር ግን ተገቢውን ጥንቃቄ፣ ተገቢውን በአኗኗር ዘይቤያችን የ lifestyle ባለመስተካከሉ፣ በአመጋገብ ችግሮች እና በአንዳንድ ምክንያቶች በርካቶች ለደም ግፊት ተጋልጠው ድንገት በተኙበት ሞተው ተገኙ፣ ድንገት ደም ግፊት ፈሶባቸው paralyzed ሆኑ ሲባል የምንሰማባቸው አጋጣሚዎች ብዙ ናቸው።
አዎ፣ እንግዲህ የደም ግፊት በሽታ ተላላፊ ካልሆኑ በሽታዎች መካከል አንዱና ተጠቃሹ በሽታ ነው። የደም ግፊት እንግዲህ ሳይንሱ እንደሚለው ከሆነ የደም ጉልበት ወይም የደም ኃይላችን ከደም ቧንቧ ግድግዳ ጋር ሲነጻጸር በጣም ከፍ ሲል የሚከሰት በሽታ ነው። ይህንን በሽታ ደግሞ በጊዜ ካልተቆጣጠርነው ሌሎች በሽታዎችን ሊያስከትል የሚችል፣ እንደ ልብና የደም መርጋት አይነት በሽታዎችን ሊያስከትል የሚችል በሽታ ነው። በማንኛውም የእድሜ ክልል ውስጥ ሊከሰት የሚችል በሽታ ነው። የደም ግፊትን እንግዲህ ያስከትላሉ ተብለው የሚቀመጡ እንደ ምክንያት የሚጠቀሱ ነገሮች አሉ። አንዳንድ የኩላሊት ችግር ካለብህ፣ አንዳንድ ደግሞ ጥቃቅን የሆነ የደም ቧንቧ ችግሮች፣ የእንቅልፍ ማጣት፣ እንዲሁም ደግሞ የተከለከሉ መድኃኒት በሐኪም ሊወሰዱ የማይገባ ተብሎ ወይም ደግሞ በሐኪም ትዕዛዝ ሆኖ ሐኪሞች እያሉ የሚሰጡ መድኃኒቶች አሉ። በእነሱ መጠን ሊሰጡ የሚገባ ነገር ግን እንዲሁ ገዝተህ የምትጠቀማቸው አንዳንድ መድኃኒቶች ካለ ሐኪም ፍቃድ እነሱ ለደም ግፊት ሊያጋልጡን ይችላሉ። በዋናነት ደግሞ አልኮል መጠጥ ሱሰኝነት የደም ግፊትን ሊያመጣ ይችላል። ነገር ግን ቀደም ሲል ብሩኬ አንተ እንደገለጽከው የደም ግፊትን መከላከል እንችላለን። ይህንን መከላከል የምንችለው እንዴት ነው? ጤናማ የሆነ የአኗኗር ዘይቤን መከተል ስንችል ነው። የአካል ብቃት እንቅስቃሴዎችን ማድረግ ስንችል፣ መጠነኛ የሆነ ክብደት ሲኖረን። በነገራችን ላይ ክብደት፣ ከአቅም በላይ የሆነ ክብደት ከ2 እስከ 6% በሚሆን የደም ግፊት በሽታን ይጨምራል። ቀጭን ሰውና በጣም ወፍራም የሆኑ ሰዎችን ስታነጻጽራቸው የመያዝ እድላቸው በጣም ሰፊ ነው።
ስለዚህ እንደኔ ያለው ሰው ተስፋ አለው።
አዎ፣ የግድ ነው። እንትን ነው ይሄ የአካል ብቃት እንቅስቃሴ ማድረግ የደም ግፊትን ብቻ ሳይሆን፣ አዎ፣ የደም ግፊትን ብቻ ሳይሆን በርካታ ተላላፊ ያልሆኑ በሽታዎችን ለመከላከል አንዱ መንገድ ነው።
የስብ ክምችታችንን ስለሚቀንሰው።
ሌላው ምንድን ነው? እንቅስቃሴ ማድረግ ነው። አልኮል መጠጦችን ቢቻል መተው ነው። ካልሆነ ደግሞ መቀነስ የምንከላከልባቸው መንገዶች ተደርጎ የተቀመጡ ናቸው።
እንግዲህ ዓለማችን ላይ ካልነው ከ1.2 ቢሊዮን ሰዎች መካከል ወደ 2/3 የሚሆኑት፣ እንግዲህ ከ30 እስከ 79 ዓመት በእድሜ ክልል ውስጥ ወደ 2/3 የሚሆኑት ጎልማሶች በመካከለኛ ገቢ ወይንም ደግሞ ዝቅተኛ ገቢ ባላቸው ሀገራት ውስጥ ነው እንግዲህ የሚገኙት ተብሏል። ወደ 46% ያክሉ ደግሞ የደም ግፊት እንዳለባቸውም ጭምር እንደማያውቁ ነው እንግዲህ ከዓለም ጤና ድርጅት ላይ ያገኘነው መረጃ የሚያመላክተው። ለማንኛውም የደም ግፊት እንዴት ልንከላከለው ይገባል፣ ምንስ ተጽዕኖ እየፈጠረ ነው የሚሉትን ጉዳዮች ደግሞ እንግዳ ጋብዘን ከእናንተ ጋር ቆይታ እናደርጋለን። ዘገባውን እንከታተልና እንመለሳለን። ሀብራዊት ብርሃኑ ነች ያሰናዳችሁ።
አቶ ትዕዛዙ ሽፈራው ለ20 ዓመታት ያህል የደም ግፊት ህመምተኛ ሲሆኑ በተለያዩ ጉዳዮች ምክንያት ደማቸው ከፍ በማለቱ ወደ ሕክምና ተቋም መጥተዋል።
አጋጣሚ የዛሬ 20 ዓመት አካባቢ እንትን ስል ስራ ቦታ በሆነ ነገር ተበሳጭቼ እንትን ስል ጀምረዋል አሉ፣ ደም ከፍ ብለዋል አሉ። ከዛ በወቅቱ ምክር ብቻ ነው የሰጡ። ከዛ በዛ ምክር ራሴን አረጋጋው፣ ምግቦቼን አስተካከልኩ። እንዲህ እንዲህ እያልኩ 20 ዓመት ይሆናል መድኃኒት ወስጄ አላቅም።
በጥቁር አንበሳ ሆስፒታል የውስጥ ደዌና የኩላሊት ሕክምና ስፔሻሊስት ዶክተር የወንዶሰን ታደሰ የአቶ ትዕዛዙን የደም ግፊት ሲለኩ አግኝተናቸዋል።
የከፍተኛ የደም ግፊት መኖር የሚታወቀው በመለካት ብቻ ነው። ሌላ በምልክት በምናምን አይታወቅም። ስለዚህ እድሜው ከ18 ዓመት በላይ የሆነ ሰው ሁሉ አጋጣሚ ፈልጎ የደም ግፊቱን መለካት ይኖርበታል። በተለይ ደግሞ እድሜው ገፋ ያለ ሰው፣ ተጓዳኝ የጤና ችግር እንደ ስኳር፣ የኮሌስተሮል ከፍታ ያለው ሰው፣ በቤተሰብ ውስጥ የከፍተኛ ደም ግፊት ታሪክ ያለው ሰው በተለይ ይህንን ጥንቃቄ ማድረግ ይገባዋል። መታወቅ ያለበት አንድ ጊዜ አንድ ሰው ሮጦ መጥቶ ስለተለካ አይደለም፣ በተደጋጋሚ መለካት አለበት። የደም ግፊት መለካት ምንም ቀላል ነገር ቢሆን የተወሰኑ ቅድመ ሁኔታዎችን ማሟላት አለበት። ቅድም ከህመምተኛው ስንነጋገር ስነግራቸው እንደነበረው የደም ግፊት ሲለካ አንድ ሰው ትንሽ ደቂቃ አርፎ መሆን አለበት። ከመለካቱ በፊት ቢያንስ 30 ደቂቃ ማለፍ አለበት። ሻይ ቡና ከጠጣ ጠጥቶ ከሆነ ወይም ሲጋራ ጢሶ ከሆነ ከዛ በኋላ ተረጋግቶ ተቀምጦ እግሩ መሬት አርፎ እጁ ክንዱ ጠረጴዛው ላይ አርፎ በቀኝ ወይም በግራ እጁ ላይ ሊለካ ይችላል። መጀመሪያ ሲመጣ አንድ ህመምተኛ በሁለቱም ነው የምንለካው።
መረጃዎች እንደሚያመላክቱት የአንድ ጤነኛ ሰው መደበኛ የደም ግፊት መጠን የላይኛው ቁጥር ከ120 በታች ሲሆን የታችኛው ቁጥር ደግሞ ከ80 በታች ሊሆን ይገባል። ጤነኛ ያልሆነ የደም ግፊት አራት ደረጃዎች ሲኖሩት ቅድመ ግፊት፣ ከፍተኛ የደም ግፊት ደረጃ 1፣ ከፍተኛ የደም ግፊት ደረጃ 2 እና አደገኛ ወይንም ለሕይወት አስጊ የምንላቸው ናቸው። አንድ የደም ግፊት ያለበት ህመምተኛ ሰዓት ሳይለይ በማንኛውም ጊዜ መለካት ይኖርበታል። ይህም የደም ግፊት በምን ያህል እንደሚጨምር ለመለየት ስለሚያግዝ ትክክለኛ መድኃኒት ለማዘዝ አስተዋጽኦ የጎላ ነው ይላሉ ዶክተር የወንድወሰን ታደሰ።
ጠዋት ስኳር እንደምንመረምረው የደም ግፊትም ጠዋት መለካት ያለበት ይመስለው አይደለም። እኔ ከሰዓት በኋላ ያለ ደም ግፊትና ጠዋት የተለካ ደም ግፊት ምን ሊሆን እንደሚገባ ስለሚያውቅ ጤና ባለሙያው ከነ ሰዓቱ መጻፍ ይችላል። በማንኛውም ሰዓት መለካት ይገባል። መድኃኒቱ የሚታዘዘው አይነት እንደ ህመምተኛው የደም ግፊት ከፍታ መጠን፣ የተጓዳኝ ችግሮች መኖር አለመኖር እና ሌሎችም ጉዳዮች ሊወሰን ይችላል። ያሉት የመድኃኒት አይነቶች በጣም ብዙ ስለሆኑ ምርጫውም እንደዚሁ ብዙ ነው። ለእያንዳንዱ ህመምተኛ ከራሱ ሁኔታ ጋር በሚጣጣም መልኩ አንድ መድኃኒት ይታዘዛል መጀመሪያ። እንደ ሁኔታው ግን በጣም ከፍ ካለ ከመነሻው ሁለት የሚታዘዝበት ሁኔታ አለ። በክትትል የደም ግፊት ከፍታ መድኃኒት ከሚጀምሩ ህሙማን መካከል ምናልባት 50-60% በአንድ መድኃኒት ብቻ የደም ግፊታቸው የሚታወቅ የሚፈለገው ግብ ላይ ሊደርስ ይችላል። ሳይደርስ ሲቀር ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ መድኃኒት ሊጨመር ይችላል። ሁሉም ዓላማው ጤነኛ የደም ግፊት መጠንን ደረጃ ላይ በመድረስ የደም ግፊት ከፍታ የሚያመጣቸውን ችግሮች መከላከል ነው።
ከፍተኛ የደም ግፊትን ለመቆጣጠር ጠቃሚ የሆኑ የአኗኗር ዘይቤዎችን መከተል አስፈላጊ በመሆኑ ጤነኛና የተመጣጠነ ምግብ መመገብና ጨው አለማብዛት፣ የሰውነት እንቅስቃሴ ማድረግ፣ መጠጥና ሲጋራን ማቆም፣ ጭንቀትና ብስጭትን ከሚፈጥሩ ነገሮች መራቅና በየጊዜው የደም ግፊት መጠንን መለካት ያስፈልጋል።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል የውስጥ ደዌና የልብ ስፔሻሊስት የሆኑት ዶክተር ደሳለው መኮንንን እዚህ ስቱዲዮ ጋብዘናቸዋል። ዶክተር በማለዳ ስለመጡ እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም።
እሺ፣ እንግዲህ ቀዳሚው አንደኛው ጉዳያችን ያው ከደም ግፊት ጋር የተያያዘ ነው። እንግዲህ በርካቶች የደም ግፊትን ለወፍራም ሰው ብቻ የተተወ ወይ ደግሞ በእድሜ ለገፋ ሰው የተተወ አድርገው ይቆጥሩታል። አንዳንዶች ብዙ ጊዜ አብሮ ሊኖር ስለሚችል የከፋ ጉዳት አያመጣም ብለው እንደ ቀለል አድርገው የሚያዩበት ሁኔታ አለና የደም ግፊት በኢትዮጵያ የጤና ስርዓት ውስጥ ምን ተጽዕኖን እያሳደረ ነው ያለው? በርካቶች በደም ግፊት ተይዘው ወደ ውስብስብ ወደሆነ ጉዳዮች ሄደው ሕይወታቸው የሚያልፍበት አጋጣሚ የለም ወይ? ምን ያህል ጫናን እየፈጠረ ነው በጤና ስርዓቱ ላይ?
አዎ፣ ደም ግፊት እንግዲህ እንደ ቀላል የሚታይ ነገር አይደለም። በአገራችን በከፍተኛ ሁኔታ እየጨመረ ያለ ተላላፊ ያልሆነ በሽታ ነው። በ2007 ዓለም አገር አቀፍ ጥናት ተካሂዶ ነበር። የዓለም ጤና ድርጅትን መስፈርት በመከተል STEPS survey፣ በዛ ላይ የታየው ከ15 ዓመት እስከ 60 ዓመት በሆኑ ሰዎች ላይ ወደ 16% ከ116 ሰው ደም ግፊት እንዳለው ነው ጥናቱ የሚያሳየው። ከዛ በፊት የተካሄዱ ጥናቶች ከ10፣ ከ20፣ ከ30 ዓመት በፊት የተካሄዱ ጥናቶች ግን የሚያሳዩት 5%፣ 6% ገደማ ነበረ። ይህንኑ መስፈርት ተጠቅመን አምና ጥናት አካሄደን ነበረ። Data ውን የሰበሰብነው በ2018 በፈረንጆች ነው፣ ግን የታተመው አምና በዓለም አቀፍ የታወቁ የሕክምና መጽሔቶች ላይ ያሳትመናል። እዚህ አዲስ አበባ ውስጥ ወደ 3500 የሚሆኑ ሰዎችን ለደም ግፊት መርምረን ወደ 29.2%፣ ያ ማለት ወደ ከ130 ሰው ደም ግፊት አለው አዲስ አበባ ውስጥ ማለት ነው። ከዛ ውስጥ ደግሞ 2/3ኛው ወደ 62%ቱ ህመሙ እንዳላቸው እንኳ አያውቁ። በዓለም አቀፍ ደረጃ ህመሙ የማያውቁ ሰዎች ወደ 46% አካባቢ ነው። በእኛ ሀገር ግን ወደ 40 ወደ 62% ከ162ቱ አያውቁም። ይህን ተከትሎ በጤና ስርዓቱ ላይ ከፍተኛ ጫና እያስከተሉ ነው። እኔ አሁን እንደ ልብ ሐኪም ጥቁር አንበሳም ስንሰራ ከደም ግፊትና ደም ግፊትን ተከትሎ የሚመጡ የኩላሊት መድከም፣ የልብ ድካም፣ ስትሮክ፣ የደም ስሮች መዘጋት እንዲሁም ደግሞ የደም ግፊት አብሮ ከመቆየት ጋር ተያይዞ የሚመጡ የመርሳት ችግሮች ህዝባችንን እየጎዱት ነው ያሉት ማለት ነው።
መልካም ዶክተር፣ እንግዲህ ከፍተኛ ነው። ቀደም ሲል ሲያነሱት የነበረው በዚህ ደረጃ ይሆናል ብሎ ማይታሰብ ነው እና የደም ግፊትን ሊያመጡ የሚችሉ ነገሮች ምንድን ናቸው? ቅድም እንዲሁ ዝም ብለን እኛ ለመነካካት ሞክረናል። ነገር ግን በዋናነት የደም ግፊትን ሊያስከትሉ የሚችሉ ነገሮች ምንድን ናቸው? ህብረተሰቡ ሊያሻሽለው ሊያዳብረው የሚገባው ባህል ምንድን ነው ብለው ያስባሉ? እሱን እስኪ እንመልከተው።
እውነት ነው። እንግዲህ ምንድነው በሂደት በጊዜ ሂደት ስናየው የደም ግፊት prevalence ወይም percentage ተጋላጭነት እየጨመረ ነው የሄደው። ቅድም percent ኦቹን ስጠቅሳቸው ሰምታችኋል። ይሄ የሆነበት ዋናው ምክንያት ከአኗኗር ዘይቤ ለውጥ ጋር ተያይዞ የመጣ ነው። የአኗኗር ዘይቤ ለውጦች እየመጡ ነው። በተለይ ከከተማ ኑሮ መስፋፋት ጋር ተያይዞ የሚመጡ sedentary lifestyle ወይም እንቅስቃሴ አልባ ህይወት፣ መኪና መጠቀም፣ አለመንቀሳቀስ፣ ከፍተኛ ጊዜ ቁጭ ብሎ መቀመጥ፣ ከገጠር አካባቢ ካለ ኑሮ እንቅስቃሴ ከሚያስፈልገው ኑሮ ወደ ከተሜነት በሚመጡበት ጊዜ፣ ቢሮ ውስጥ ቁጭ ብሎ መዋል በሚመጣበት ጊዜ ደም ግፊት እና ተያያዥ ነገሮች እየጨመሩ ይሄዳሉ። ከመጠን በላይ ክብደት መጨመር ይመጣል። እንደገና ደግሞ የአመጋገብ ለውጥም ይኖራል። ብዙ ጨው የበዛበት ምግብ መመገብ፣ fried የሆኑ እንደዚህ የላሙ የጣሙ ምግቦች፣ ዘይት የበዛባቸው፣ ቅባት የበዛባቸው ምግቦች እንዲሁም ደግሞ ሌሎች ተላላፊ ከተማ በመኖር ለሕክምና ተደራሽ በመሆን የተነሳ ተላላፊ በሽታዎችን በቀላሉ መታከም ስለሚቻል ሰዎች ረጅም ጊዜ የመኖር እድል ይኖራቸዋል። ረጅም ጊዜ በኖርን ቁጥርም እድሜም አንዱ ለደም ግፊት አጋላጭ ባህሪ ነው። ሌላው genetic predisposition፣ በቤተሰብም ደም ግፊት ካለ የመወራረስ ባህሪ ይኖረዋል። ሙሉ በሙሉ አይደለም፣ ግን አብዛኛው ቤተሰባዊው multifactorial ያለው በጣም ብዙ ምክንያቶች አሉት። ግን አንድ ቤተሰብ ተመሳሳይ የኑሮ ዘይቤ ስለሚከተል ያንን ስለሚጋሩ የደም ግፊት ተጋላጭነታቸው እየበዛ ይሄዳል። ሌላው ከአመጋገብ ጋርም ተያይዞ የ fruit ና vegetable አወሳሰድ በኢትዮጵያ ዝቅተኛ ነው። ከሌሎች ሀገሮች ጋር ሲነጻጸር በጣም ዝቅተኛ ነው። የ availability ወይም የአቅርቦት ችግር ሳይሆን ሰዎች ያለመምረጥ፣ የተሻለ ኑሮ በኖርን ቁጥር vegetable፣ fruit እየተውን ወደ animal products፣ ወደ ስጋ፣ እንቁላል፣ ወደ ወተት፣ ዘይት የበዛበት፣ ቅባት የበዛበት ምግብ የማተኮር ሁኔታ ስላለ እነዚህ እነዚህ ሁሉ ተጠራቅመው ነው እንግዲህ የደም ግፊት ችግርን ሊያገዝፉት የቻሉት ማለት ነው።
እንግዲህ ያው የልብ ሐኪም ነዎት። አንደኛው በኢትዮጵያ ውስጥ አንደኛው ትልቁ ውስንነት ያለው የልብ ሕክምና ላይ ነው። ከተደራሽነትም አንጻር ከሕክምና ቴክኖሎጂውም አንጻር እንግዲህ የደም ግፊት ውስብስብ የሆኑ የጤና ችግሮችን እየፈጠረ ከሆነ ባለሙያውም ላይ ሀገርም ላይ ምንድን ነው እያሳደረ ያለው ተጽዕኖ? ምናልባት ለደም ግፊት ሕክምና የሚወጣው ጉልበት፣ የሚወጣው ገንዘብ፣ ጊዜ ለሌላ ሕክምና ቢውል ምን ያህል ብዙዎችን መታደግ እንዲያስችል ያስችላል?
እውነት ነው። በጤና ስርዓቱ ላይም ከፍተኛ ተጽዕኖ እያስከተለ ነው። ብዙ ከደም ግፊት ጋር ተያይዞ የሚመጡ የልብ ችግሮችን እያየን ነው። ደም ግፊት በራሱ ልብ ድካም ያመጣል። ደም ግፊት በራሱ የልብ ደም ስሮችን በመጥበብ coronary artery disease የሚባል የ heart attack፣ ድንገተኛ ሞት፣ ከዛም ከሞት የተረፈው ሰው ደግሞ የልብ ታማሚ ሆኖ የመቅረት፣ የደም ስሮች መዘጋት፣ እግራችን እጃችን አካባቢ እስከ ማጣት ድረስ ሁላ ሊያደርስ ይችላል። ያ chronic illness ወይም non communicable chronic illness ረጅም ጊዜ አብሮ ከታካሚው ጋር የሚቆይ በሽታ ስለሆነ የታካሚውን ቁጥርም ከእለት ዕለት እያበዛ ይሄዳል።
እናቶችንም እየፈተነ ያለ በሽታ ነው። በተለይ ነፍሰ ጡሮችን።
እውነት ነው፣ እውነት ነው። ነፍሰ ጡር እናቶችን የሚያጠቃል። በነገራችን ላይ ሴቶችና ወንዶች ባደረግነው ጥናት ተጋላጭነታቸው እኩል ነው። እንዲያውም ትንሽ ሴቶች ላይ ይበልጣል። 16.2% ነው ሴቶች ላይ የተገኘው በ2015 18 በታተመ ጽሁፍ፣ ወንዶች ላይ 15.8፣ ትንሽ ሴቶች ላይ ይበልጣል። እና አሁን እንዲያውም ሴቶች ላይ ደግሞ late pregnancy፣ ቆይቶ ማርገዝ፣ እድሜያቸው ከገፋ በኋላ የሚያረግዙ ሴቶች ያንን ያክል ደግሞ ለደም ግፊት እየተጋለጡ ይሄዳሉ። ጽንሱ ላይም ሆነ የሚወለደው ሕፃን ላይ ተጽዕኖም ሁላ ያስከትላል። ጤና ስርዓቱ ላይም ቅድም እንደተናገርነው ተደራቢ ችግር ይዞ ይመጣል ማለት ነው። ምክንያቱም ታካሚዎቹ ከክትትል አይወጡም። ድነው የሚሄዱት ህመም ስላልሆነ ሁልጊዜ ስለሚከታተሉ በዛ ላይ ሌላ ታካሚ እየተደረበ ስለሚሄድ ባለው ያለውን resource ይጋፉታል ማለት ነው።
እንደው ጠቅለል አድርገን ለመፍትሄነት ያክል ሰው ምን ማድረግ አለበት? አሁን አብዛኛው ሰው ቢሮ ተቀምጦ ኮምፒውተር ላይ ጊዜውን የሚያጠፋበት ወይንም በስራ የሚቀመጥበት አግባብ አለ። አንዳንድ ጊዜ የጤና ሰዓት ተብሎ አንዳንድ የጤና ተቋማት ላይ የማስተውላቸው ነገሮች አሉ፣ የአካል ብቃት እንቅስቃሴ ማድረግ። ግን በጥቅሉ ለደም ግፊት ላለመጋለጥ ዋነኛ ዋነኛ መዘንጋት የሌለባቸው ምን ነገሮች አሉ?
አያይዘው የመጨረሻ ጥያቄ እናድርገውና ዓለም አቀፍ ተሞክሮዎች ይሄ ተላላፊ ያልሆኑ በሽታዎችን ለመግታት እየተደረጉ ያሉ ዓለም አቀፍ ተሞክሮዎችስ ምንድን ናቸው የሚሉትንም በዛው እናንሳና እንጨርስ።
መልካም፣ እንግዲህ በሽታ ያው ዋናው መከላከል ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል አባባልም አለ። ቀድሞ ለመከላከል እንግዲህ ደም ግፊት እንዳይዘን የአኗኗር ዘይቤ ለውጥ እንደዚህ እንደምንናገረው በጣም ቀላል ነገር አይደለም። ግን በተቻለ አቅም አካል ብቃት እንቅስቃሴ ማድረግ፣ ክብደታችንን መመጠን፣ አመጋገባችንን ማስተካከል፣ ጤናማ ማድረግ፣ እንዲሁም ደግሞ እድሜያቸው ከ30 ዓመት በላይ የሆኑ ሰዎች ደም ግፊታቸውን regularly check ማድረግ፣ መለካት። ቀድመን ከተለካን ደም ግፊት በአንድ ጊዜ ከፍተኛ ደረጃ አይደርስም። ከ normal pre hypertension፣ ቅድመ ደም ግፊት፣ የመጀመሪያ ደረጃ ደም ግፊት፣ ሁለተኛ ደረጃ ደም ግፊት፣ ሶስተኛ ደረጃ ደም ግፊት፣ ከፍተኛ እያለ ስለሚሄድ መለካትም ጥሩ ነው። ምክንያቱም አሁን በየቦታው የመለካት campaign፣ በየቦታው ደም ግፊት መለካት ስለሚቻል፣ ከዚህ በፊት በጣም አስቸጋሪ ነበር፣ ባለሙያ ይፈልግ ነበር። አሁን ግን ማንበብና መጻፍ የሚችል ሰው ሁላ በቀላሉ ሊለካባቸው የሚችሉ በባትሪ የሚሰሩ digital apparatus ስለመጡ በእሱ ተለክቶ ደም ግፊትን ማወቅ። ሌላው ደም ግፊት ያለባቸው ሰዎች ደግሞ መታከም ካለባቸው early መታከም፣ ቶሎ መታከም። ምክንያቱም ደም ግፊት ከያዘን በኋላ ነው lifestyle intervention የሚባለውን የአኗኗር ዘይቤ ለውጥ መተግበር የምንጀምረው። ያ maximum 10 ሚሊሜትር ሜርኩሪ ቢቀንስ ነው። እና ደም ግፊት አንዴ በጣም ከፍ ካለ፣ ለምሳሌ stage 2 ደረጃ 2 ደም ግፊት ከሆነ ቀጥታ መድኃኒት ሊያስጀምር ይችላል ማለት ነው። ሐኪሙ መድኃኒት ሊጀምር ይችላል። መድኃኒት ጀምር የተባለ ሰው መድኃኒት ከመጀመር hesitate ማድረግ የለበትም። በዚህ በ lifestyle change ብቻ ሊመለስ አይችልም ማለት ነው። እና አንዳንዴ ታካሚዎች ይህንን ሲሸሹ ይታያሉ። የሚሞክረው ነገር አለ። የተለያየ ባህላዊ ነገሮችንም ይሞክራሉ። ሌላው ሌሎች እንቅስቃሴዎች ባህላዊ ነገሮችን ማድረጉ እንደተጠበቀ ሆኖ፣ እንደ እምነቱ ሁኔታ እንደተጠበቀ ሆኖ ግን ዘመናዊ የተረጋገጡ በሳይንስ የተረጋገጡ መድኃኒቶችን መጠቀም ያስፈልጋል። ሌላው ክትትል ነው የሚያስፈልገው። ክትትል አንድ የመድኃኒት ጀምሮ ብቻ ዝም ብሎ መውሰድ ሳይሆን መድኃኒቶች የጎንዮሽ ጉዳትም ሊኖራቸው ይችላል። ስለዚህ ያም እንዳይሆን ደም ግፊቱም የተስተካከለ እንዲሆን፣ የበለጠ ደግሞ በጣም ዝቅ ብሎ ደም ግፊቱ እንዳይቀንስ፣ shock ውስጥ እንዳይገቡ፣ አደጋም እንዳይከሰት ክትትል፣ ቋሚ ክትትል ማድረግ በጣም አስፈላጊ ነው ብዬ እመክራለሁ። አመሰግናለሁ።
መልካም። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል የውስጥ ደዌና የልብ ስፔሻሊስት ዶክተር ደሳሉ መኮንን በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን አመሰግናለን።
መልካም ቀን ይሁንልዎት። እናመሰግናለን።